በሳምንቱ አጋማሽ በኤሊያና ሆቴል ፈንጠዝያ የተሰኘ የካርቱንና የአኒሜሽን ስራዎችን ለእይታ ቀርበው ተመርቀዋል። በአለማየሁ ተፈራ የተዘጋጀው ይህ ስራ ሲመረቅ ጸሐፊ ተውኔት አያልነህ ሙላቱ፣ ድምፃዊ ግርማ ተፈራ ካሳ፣ ደራሲ ህይወት እምሻውን ጨምሮ የተለያዩ እንግዶች ታድመውበታል። ጣቢያችን በስፍራው ተገኝቶ የምረቃ ስነ ስርዓቱ ምን እንደሚመስል ተከታትሏል። በተከታይነት እናቀርባለን።
ይሄ ቀን ላንተ ትልቅ ቀን ነው። ምክንያቱም ከ2001 ጀምሮ እኔ እንግሊዝ ሀገር ከገባሁበት ጊዜ ጀምሮ አሌክስ የቅርብ ወዳጄ ወንድሜ ነውና እያንዳንዱን ጥረቱን እያንዳንዱን ስራውን በቅርብ አውቃለሁኝ። Even ከስራዎቹ ከመውጣታቸው በፊት የማየት እድሉን ሁሉ በቅርብ አውቃለሁኝና ማናችንም ስራችንን ሰርተን ለህዝብ እንደምናቀርበው ቀን ሁሉ ዛሬ ያንተ ቀን ልዩ ቀን ነውና እንኳን ደስ ያለ፣ እንኳን ለዚህ ቀን አበቃህ እላለሁኝ። የመጀመሪያው ስራ ለንደን ሀገር ሲመረቅ የዛ ፕሮግራም አባል ነበርኩ። እነዚህ ልጆች እዚህ ጋር እንደነበሩት እኔ ነበርኩኝ ፕሮግራሙን ያደመኩለትና ዛሬም በዚህ በመገኘት ደስ ብሎኛል። እንኳን ለዚህ አበቃህ።
የህብረተሰቡ እይታ እንዲቀየር፣ ሁሉም ሰው ከተለያዩ የ art ዘርፎች ቁርኝት እንዲኖረው፣ በሁሉም የእድሜ ክልል creative mind የፈጠራ አቅም እንዲኖረው በትምህርትና በትምህርት ብቻ እንደሆነ ታውቆ ካሉት ተቋማቶች እንደ ትልቅ ዘርፍ ትኩረት ቢሰጥ የስነ ልቦና ቀውሶች አይኖሩም፣ የህሊና ፈውስ ያገኛሉ፣ በፍቅርና መተሳሰብ የታነጸ ዜጋ ይኖራል፣ በፈጠራ እውቀቱ የኢኮኖሚ ችግሮች ይወገዳሉ፣ ተፈጥሮ እንዲሁም ክብርና ማንነት አድናቆት ዋጋ ያገኛሉ፣ አገር ከፍ ትላለች፣ ያኔ ጥበብ የተሞላች ጠንካራ ሀገር ትሆናለች የሚል ሀሳብ ነው። ሁላችሁም ነው ስለመጣችሁ በጣም አመሰግናለሁ። ነው ብዙ ውለታ ያደረጉልኝ እዚህ ጉዳይ ላይ ያሉ እያንዳንዳችሁን ስም ለመጥራት ይከብደኛል፣ ግን ባጭሩ እንኳን ደህና መጣችሁ። ይሄ ነገር እንዲቀጥል የሁላችንም ጥረት ያስፈልገዋል። ከዚህ የተሻለም ስራ አለ፣ መስራትም ይቻላል እና የ art ላይ ብዙ ሰው ሊለፋ ይገባል፣ ሁሉ ህብረተሰቡ አቅም እንዲኖረው። እዛ ላይ ነው እኔ ስጋቴ። Art ኡ ላይ ከተሰራ ይሄ በፖለቲካው ቀውስና በህብረተሰቡ መካከል ያለው bridge art አካባቢ ያሉ ሰዎች ናቸው እና ያ ነገር ከጠነከረ respect ይኖራል። በዛም በኩል ክብር አለ፣ በዚህም በኩል ደግሞ የሰብአዊ መብቶችም ይሁን የግለሰብ መብቶች አይነኩም።
ጠባብነት በሮች በእሳት ጋይተው ኢትዮጵያውያን ሁሉ አንድ ሰው ሆነው ተሰብስበው ከፍ ያለ የክብር ቦታ ተሰጥቷቸው ከንጉስ ማዕድ ሲመገቡ አየሁ። ደግሞም በህዝቡ ላይ መዓት ሲወርድ እያየ የማይታገስ፣ ስለ ደህንነታችን የሚቆረቆር፣ ስለ ኑሯችን ጭንቅ ጥብብ የሚል፣ የሀገሩን መጥፋት መቋቋም የማይችል ንጉስ ሲኖረን አየሁ። የተሸረበውን ክፉ ሴራ የሚሽር፣ የተበጠበጠውን በታኝ መድኃኒት የሚያረክስ መሪ ኖሮን ተመለከትኩ። ሸረኞቹስ? ሸረኞቹማ በማሱት ጉድጓድ ራሳቸው ዘው ሲሉበት፣ ባስቀመጡት ወጥመድ መልሰው ሲያዙበት፣ በወጠኑት ተንኮል ሲጠመዱ አየሁ። ከስፍራዬ የሚነቀንቀኝ የለም ያሉ በሰራዊታቸው የታበዩ አንገታቸውን ሲደፉ ፈጽሞ ሲያፍሩ ተመለከትኩ። ከተሞቻቸው ተገለባብጠው ዳግመኛ እንዳያንሰራሩ ተደቁሰው እንደ ሸክላ ዕቃ ደቀው መታሰቢያቸው ሁሉ ተደምስሶ አየሁ። ተግሳጽን የጠሉ፣ መታረምን የናቁ እነዚያ ባለ ክፉ ልቦች፣ እነዛ ባለ ሐሰተኛ ምላሶች፣ እነዛ ባለ ትዕቢት ዓይኖች አሉ አይደል? እነዛ ለክፋት የሚሮጡ እግሮች፣ እነሱ ሁሉ አንዳቸውም ሳይቀሩ የመንገዳቸውን ፍሬ ሲበሉ የእቅዳቸውን ውጤት ሲጠግቡ ተመለከትኩ። ደግሞ እንደገና የመከራ ዘመናችን በአሸዋ ላይ ተጽፎ የመፋቀር ዘመናችን ግን በአለት ላይ ተቀርጾ አየሁ። በእጅጋየሁ ሽባባው ምኞት የሸዋ አባት ልጁን ለትግሬ እየሰጠ፣ የሀረር ነጋዴ ወለጋ እየሸጠ ተመለከትኩ። ብርሃኑ እየጎላ የሚሄድ የማለዳ ወጋገን በሀገሬ ላይ አየሁ። ፀሐይ በምስራቅ ብቻ ሳይሆን በሰሜን፣ በደቡብ፣ በምዕራብ ስትወጣ የኢትዮጵያ ሕፃናት ከዳር እስከ ዳር በስኳር ኮረብታዎች ላይ እየተንሸራተቱ ሲቦርቁ፣ ጎተራዎች ተትረፍርፈው ገበሬዎች በቲማቲም ለጨዋታ ሲፈነካከቱ አየሁ። የመንቀልን ጊዜ በመትከል፣ የመሞትን ጊዜ በመፈወስ፣ የመበጥበጥን ጊዜ በመስከን፣ የመቀደድን ጊዜ በመሰፋት ሲተካ ተመለከትኩ።
የተቀዳደድነውን በሙሉ በአረንጓዴ፣ ቢጫ፣ ቀይና ክር መልሰን ስንሰፋ ተመለከትኩ። ከሁሉ በላይ ግን የባህር አሸዋን፣ የዝናብ ጠብታን፣ የዘላለምን ቀኖች ያህል ፍቅርን እስከ ዳር እስከ ዳር ድረስ ስንካፈል፣ የባህርን ጥልቀት፣ የሰማይን ምጥቀት፣ የምድርን ስፋት ያህል መዋደድን ስንጋራ አየሁ። አሜን አትሉ? ይሄ በነገራችን ላይ 2010 ላይ ነው የተጻፈው። እየጠበቅኩ ነው ለማለት ነው። እሺ፣ ሁለተኛው ዘውድም እነሱ ጎፈርም እነሱ ይላል። ቀምጣላ ስድስተኛ ቤቷን በአዲስ አበባ የገዛችው ዘመን ያገነናት ወዳጄ፣ ሙሰኛዋ ወዳጄ፣ የድሮ የትምህርት ቤት ጓደኛዬን ካገኘሁ ወዲህ የ40 60 ነገር ያንጨረጭረኝ፣ የኮንዶሚኒየም ዋጋ ያንገበግበኝ ጀምሯል።
በይፋ ፈንጠዝያ ተመርቋል።